የእግዚአብሔር አብ ልጅ አምላክ ነው።
አዎ፣ የእግዚአብሔር አብ ልጅ ወልድ አምላክ ነው፣ ሰውም ነው አምላክም ነው።
Okay። ፍጹም ሰው ፍጹም አምላክ ማለት ነው። አብና ወልድ ሁለት አካል ናቸው።
ድምፅ ከፍ አድርገው ጆዬ።
አብና ወልድ በ person
አብ ከወልድ የተለየ አካል ነው። አብ ከወልድ የተለየ አካል ነው። ወልድ ከአብ የተለየ አካል ነው። የተለያየ አካል ነው።
እሺ፣ እግዚአብሔር በአካል ሶስት ነው ብለህ ታምናለህ?
አዎ፣ እግዚአብሔር አንዱ እግዚአብሔር በአካል ራሱን በሶስት ገልጧል።
በአካል ሶስት ነው ብለህ ታምናለህ? አብ ወልድ አይደለም።
በአካል ሶስት ነው። አብ ወልድ አይደለም፣ ወልድ አብ አይደለም።
እሺ፣ ወልድ በምድር እያለ አምላክ ነበር?
አዎ፣ አምላክ ነበረ፣ ሰው ነበረ። ሁለት ባህሪ ነው ያለው።
ማርያም አምላክን የጸነሰችው እና የወለደችው ብለህ ታምናለህ?
Okay፣ ማርያም የወለደችው ሰውን ነው፣ ግን በሰውነቱ ወልደዋለች። በሰውነቱ ደግሞ የኢየሱስ እናት ተብላለች ማለት ነው።
የጠየቅኩ ጥያቄ ማርያም የጸነሰችው አምላክን ነው፣ የወለደችው የተወለደው አምላክ ነውና የአምላክ እናት ናት ብለህ ታምናለህ ወይ?
ግን ኢየሱስ ደግሞ አዎ፣ ኢየሱስ ሁለት ባህሪ ስላለው አዎ ሳይዋዋጥ ሳይከፋፈል ማለት ትችላለህ። ችግር የለም። እንደዛ ማለት ትችላለህ።
ከአብ በተለየ አካሉ አምላካዊ ባህሪ ያለው አካል ነው ማለት ነው ከእሷ የተወለደው።
እኮ ሶስት አካል ነው እኮ፣ በቃ ሶስት አካል ካልኩ ራሱን የቻለ አካል ነው ማለት ነው።
እሺ፣ በምድር ስለዚህ በምድር ሲመላለስ አምላክ ነበር። አ?
አምላክም ሰውም ነበር። አዎ።
እሺ፣ የክርስቶስ ስጋ ከማርያም ነው የተገኘው ብለህ ታምናለህ?
Okay፣ የክርስቶስ ስጋ ከማርያም ነሳ የሚል አናገኝም። ግን በእኛ በፕሮቴስታንት ቤተ እምነት ግን እንደዛ ብሎ ይታመናል። እሱን እቀበላለሁ።
እሱ ግዕዝ ነው፣ ነሳ የሚለው ግዕዝ ነው፣ ችግር የለውም። ከማርያም ነው
ችግር ተካፈለም በስጋና በደም ተካፈለ የሚለውንም ቢሆን አዎ እቀበለዋለሁ።
ተካፈለ።
ትምህርታችን ነው። እሺ።
ሰማያዊ ስጋ አይደለም ብለህ ታምናለህ?
አዎ፣ ሰማያዊ ስጋ አይደለም።
እሺ፣ አመሰግናለሁ። ስለዚህ ቪዲዮ ላይ ያው ለ fun ብዬ ነው እንደዚህ ያደረኩት እያልከን ነው።
አይ፣ ቪዲዮውን by the way ችግር የለውም። ቪዲዮ ችግር የለውም። አሁን ጥያቄ ካለ ጆዬ መቀጠል ትችላለህ። ችግር የለም።
አይ በቃ እኔ ይበቃኛል።
ሌላም ሰው ጥያቄ ካለው ለያዲና ለኤርሚም ስጣቸው። ችግር የለውም።
እሺ ሌሎች ፔሴን አይ፣ ፔሴን ለመጠየቅ ፔሴን መጠየቅ የሚፈልግ ሰው ሌላ guest ላይ ካለ mic ኡን unmute አድርጎ መጠየቅ ይችላል።
በቃ ለያዲም ለኤርሚም ስጣቸው።
ፔሴን
አንድ ጥያቄ ብቻ ጠይቄው ጨርሳለሁ።
እሺ።
ጠይቅ።
አንድ ጥያቄ ነው የቀረኝ።
ጠይቅ ጆዬ።
እሺ፣ Only Jesus ኦች የሚያስተምሩት አስተምሮ አጋንንታዊ ነው ብለህ ታምናለህ?
የ Only Jesus ትምህርት ስለማላውቀው አልልም እንደዛ።
Only Jesus ኦች
ቢነገር እንደዛ ትላለህ። አሁን ቢነገር የ Only Jesus እንደዚህ ብሎ ነው የሚያስተምሩ ተብሎ ቢነገርና ይህ ትምህርት አጋንንታዊ ነው ብለህ ትናገራለህ። ትምህርታቸውን ተነግሮ ማለት ነው።
ሲስ ልንገርህ፣ ለምን እንደሆነ ልንገርህ። እኔ ኦርቶዶክሳውያንም ሐዋርያት ቤተክርስቲያንም ቢሆን ከሁሉም ጋር ተስማምቼ ሳልጣላ የምኖረው ስለማላወግዝ ነው፣ አጋንንታዊ ነው ስለማልል ነው። ሁሉንም
እኔ የምልህ የእስልምና ትምህርት ማለት ነው አጋንንታዊ ነው አጋንንታዊ አይደለም?
እስልምና መጽሐፍ ቅዱስን እኮ አይቀበልም። ውድድር ውስጥ
እኮ አጋንንታዊ ነው አጋንንታዊ አይደለም?
አይ፣ ክርስቶስን ክዶማ እንዴት ይሆናል? መጽሐፍ ቅዱስን አያምኑበት፣ ክርስቶስን ክደው እንዴት ይሆናል?
እኮ ስለዚህ አጋንንታዊ
እስልምና እኮ የለየለት ነው የእስልምና የለየለት ነው።
እኮ
ክርስቲያን አይደለም።
ለምሳሌ እኔ ልጠይቅ፣ የ Only Jesus ትምህርት ክርስቶስን የካደ ትምህርት ቢሆን አጋንንታዊ ነው አጋንንታዊ አይደለም?
ፕሮቴስታንትም ሆኖ ክርስቶስን የካደ ትምህርት ከሆነ እኔ አልጠራውም እንጂ
አይደለም። የእኔ ጥያቄ
ዋናው ክርስቶስን
የእኔ ጥያቄ የ Only Jesus ትምህርት ክርስቶስን የካደ ቢሆን if ነው፣ if ጥያቄ እየጠየቅኩ ነው። የ Only Jesus ኦች ትምህርት ክርስቶስን የካደ ቢሆን የ Only Jesus ኦች ትምህርት አጋንንታዊ ነው አጋንንታዊ አይደለም?
Okay፣ እኔ እንግዲህ እንደዛ ብዬ አልናገርም። ሲሶዬ፣ ውይይት ካለ በውይይት ሀሳቤን ትክክለኛው ትምህርት ይሄ ነው ብዬ ወያያለሁ እንጂ አጋንንታዊ ናቸው አይደላቸው ማለት ነው።
ወያያለሁ እንጂ አጋንንታዊ ናቸው አይደላቸው ማለት ነው።
ይሄን አልጠቀምም።
ወያያለሁ እንጂ
ደገመ፣ ድምፄን ደገመ ጆዬ።
ከቤተሰብ Only Jesus አለ የሚያሳሳ ነገር አለ እንዴ? ምንድን ነው?
የጆዬ እንትን ነው፣ mic ነው። Okay ሲሲ፣ አሁን ይሰማኛል አሁን።
ይኸውልህ አሁን እኮ እኔ በ if clause ነው፣ በ if ቢሆን እያልኩ ነው። ነው ብለህ ላደመድም ትችላለህ። የ Only Jesus ትምህርት የኢየሱስ ክርስቶስን ወይም የመጽሐፍ ቅዱስ ትምህርት የካደ ቢሆን ያ ትምህርት አጋንንታዊ ነው አጋንንታዊ አይደለም ትላለህ አትልም?
Okay sis፣ እሺ ጥሩ፣ ግልጽ ካልሆነ okay። ፕሮቴስታንትም ሶስት ፍቃድ ሲል አጋንንታዊ ነው አልለውም። ልክ አይደለም ግን አጋንንታዊ ግን አልለውም። በሱ መንገድ ነው የማየው።
መብቱ ነው፣ ምን ታደርጋለህ?
እ?
መብቱ ነው፣ ምን ታደርጋለህ?
በፈቃድ መጣ። ምን ላድርግ እኔ? በሶስት ፍቃድ መጣ።
ለምን እንዴ በእግዚአብሔር ቃል ላይ ከሌለ አጋንንታዊ ማለት ካቃተ ምኑን ነው ታዲያ የመጽሐፍ ቅዱስ አማኝ የሆንከው?
አዎ፣ ስንወያይ ትክክለኛው ትምህርት ይሄ ነው ብዬ ማምንበትን እገልጣለሁ እንጂ እነሱን አጋንንታዊ ናችሁ እያልኩኝ እኔ አልወያያቸውም።
እኮ አታምንም ማለት እኮ ነው። አሁን ለምሳሌ Only Jesus ኢየሱስ ክርስቶስን ይክዱታል።
Okay፣ አሁን ዮሐንስ እየነገርኩ ያለሁት ሶስት ፍቃድ መጽሐፍ ቅዱሳዊ ስላልሆነ አጋንንታዊ ነው አይደለም እያልኩ ነው። የተለየ አይደለም ይሄ ነው ላዳላ ነው የፈለከው። የራሴን ትምህርት
ሶስት ፍቃድ እኮ የሚል እኮ የለም እኮ። ምንድነው ይሄ ነገር? በጣም እኔ አሁን ሶስት ፍቃድ አለ የሚል ብሎ የሚያስተምር ሰው ካለ ትክክል አይደለም ይህ ትምህርት ብዬ እከራከራለሁ።
ሶስት ፍቃድ ፕሮቴስታንት የለም እኮ brother።
አሁን እንዴ ፕሮቴስታንት እኮ ሶስት ፍቃድ ብሎ አያስተምርም እኮ።
ያስተምራሉ።
ከሶስት ፍቃድ አንድ ፍቃድ ይላል እኮ ዲያቆን መኩሪያ ይናገራል።
ሶስት ፍቃድ ነው የሚያስተምሩ። ያውም ደግሞ ዶክተር ተስፋዬ ሮበሌም ጭምር ማለት ነው። እሱንም አጥሩ አጥሩ አጥሩ፣ የምር መጥራት አለበት። ቀጥሉ።
ቆይ ችግር የለም።
ስለዚህ ይሄን አጋንንታዊ ልበለው sis፣ ይሄን አጋንንታዊ ልበለው ነው የምትለኝ?
አንዴ ፔሴ ወደ አንተ አንመለስ። አንዴ ፔሴ።
መኩዚ የት ነሽ?
መኩዚ።
ቤት ነኝ ቡልቡላ።
እሺ ፔሴ፣ ኢየሱስን የካደ ትምህርት አጋንንታዊ አይደለም ብለህ ነው ወይ የምታምነው እኮ ነው ጥያቄ።
ኢየሱስ ምን አድርጎ የካደ?
Only Jesus ኦች ኢየሱስን ይክዱታል።
አይ Only Jesus ለምንድን ነው የፈለከው አንተ? አሁን Only Jesus፣ Only Jesus አልክ። ቅድም የተጣላን በኦርቶዶክስ ከሆነ ለምን ኦርቶዶክስ ጋር ትመጣለህ?
አንተ ተብለህ የተከሰስከው ልታጠራ እኮ የተቀመጥከው አይደለሁም ብለህ ነው።
አይ አይደለም፣ ይኸውልህ አይደለም። አሁን ቅድም ከታላቁ ጋር ስላገናኘሁባችሁ ስላገናኘሁባችሁ ነው የከሰስክ።
እንዴ ለምን ዋቴ አትስራና እንዴ
ይኸውልህ አሁን እኔን ለመምታት
አሁን ይኸውልህ ቤስዬ ቆይ አንዴ ቤስዬ ቆይ ወይን አይሺ ሞኝ ነህ በጣም።
ኦርቶዶክስን መምታት ስለማትችሉ በዛ መንገድ እየመጣ ነው።
ኦርቶዶክስን መመታ ምናምን ምናምን አይደለሁም። እኔ ፊት ለፊት እውነት የሆነውን እውነት፣ ውሸት ከሆነ ውሸት ነው የምለው። ይሄ የታወቀ ነው። ግን አንተ የተጠየቅከው አሁን ምንድነው? Only Jesus ነህ፣ ቪዲዮም ተይዞብሃል። ያን ቪዲዮ ልታጠራ ተቀምጠ አሁን እንዲህ እየተጠጣጠፍክ ከምትሄድ ይልቅ ቀጥታ መልስ። ኢየሱስ ክርስቶስን ይክዱታል Only Jesus ኦች።
Okay ይኸውልህ እኔ ሳጠራልህ Only Jesus ን እንድሳደብ ነው የፈለከው። እኔ ፕሮቴስታንት ነኝ እያልኩኝ Only Jesus እየተራገምኩ ነው የፈለኩ።
ተሳደብ ማን አለ? ስድብ ነው እንዴ? ቆይ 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 ስድብ ነው እንዴ?
አይደለም፣ አጋንንታዊ ነው፣ ስድብ ነው፣ ስድብ ነው፣ ስድብ ነው።
ኢየሱስ ክርስቶስን ይክዳሉ አይክዱም?
የሰው ሃይማኖት የሰው ሃይማኖት ስድብ ነው፣ አጋንንታዊ ማለት ይሄን ይኸውልህ፣ ይሄን ኦርቶዶክስ ላይ ስትሳደብ ለምደሃል።
ኢየሱስን የካደ ታዲያ እግዚአብሔራዊ ነው? ቆይ ሙስሊሞች
እንደዛ አትጠቀምም።
ሙስሊሞች
ቆይ ጆ ጆ አንዴ ቆይ።
ወይ
አልጠቀምም እንደሱ።
ይጠይቀኝ ስላለ ልጠይቀው ፈቃደኛ ነኝ ብሏል።
ጠይቅ ኤርሚዬ፣ ጠይቅ፣ ችግር የለም።
Only Jesus ኦች ይድናሉ?
Only Jesus ኦችን ጠይቃቸው ኤርሚ። አሁን እኔን ጠይቀኝ።
አንተ ነው እንጂ የምጠይቅህ እየመለስክ አይደል?
እኔ የምታምነው ምንድን ነው እያልክ፣ የምታምነው ምንድን ነው እያልክ ጠይቀኝ።
እኮ የምታምነውን እኮ ያው የ Only Jesus አስተምሮ አስተምረ ስለተገኘ እየጠየቅን ነው።
ይኸውልህ እሺ Okay፣ እሺ።
መልስልን brother።
አንተ ፔንቴኮስታል ሳትሆን ድነሃል። አንተ ፔንቴኮስታል ሳትሆን
ጥያቄ እየተጠየቅ ያለው አንተ ነህ። አንደኛው fallacy አትስራ፣ YouTube fallacy ነው።
አይደለም ይኸውልህ
የተጠየቀውን ቀጥታ መልስ።
እሺ ሙለታ፣ እሺ ሙለታ በሙለታ በትምህርቱ ድኗል።
አይደለም አንዴ
ትቀበላለህ? የሙለታን ትምህርት
የተጠየቀውን መልስ፣ አትዙር። አጋንንታዊ
አንዴ
የሙለታን ትምህርት ትቀበላለህ?
ምናምን የሚለውን ተወውና
አንዴ ፔሴ ይኸውልህ ፔሴ አንዴ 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 ፔሴ please ይኸውልህ ፔሴ
አያገባህም። ስለሱ ስለ እኔ አይደለም የጠየቀው፣ አንተ ነው እየጠየቅ ያለው።
መጀመሪያ ከቤት አጥራ፣ ከሰው አትሂድ።
አይደለም ፔሴ አሁን
ቤት ላይ አጥራ። እሺ ሲስ ቀጥል።
መልስ መልስ።
ርዕሳችን ይኸውልህ ፔሴ ፔሴ እሰማለሁ።
የተጠየቀው ሲከብድ አትዙር።
እባካችሁ እባካችሁ
ትሰማኛለህ? ሲስዬ ትሰማኛለህ?
ይኸውልህ ፔሴ አሁን የኛ ዓላማ አሁን የኔ ዓላማ ማለት ነው የቤቱ ርዕስ አንተና አንተ ብቻ ነው። በዚህን ሰዓት አንተን የሚመለከት ጥያቄ፣ ምክንያቱም አንተ ላይ የተነሱ ጥያቄዎች አሉ። አንተን ብዙ ሰዎች እኔንም ጨምሮ ማለት ነው እኔንም ጨምሮ ከ Only Jesus ትምህርቶች ጋር ሰፍቼ ይመለከት ነበር። አንተ ግን እኔ ወንጌል አማኝ ነኝ ስላልከኝ ትቼያለሁ። እኔ personally ትቼያለሁ።
ምክንያቱም እኔ አልኩም አላልኩም ብዙ ለውጥ ስለሌለ፣ ግን especially ለምሳሌ አሁን እዚህ ቲክቶክ ላይ የምታያቸው አብዛኛው የወንጌል አማኝ መምህራኖች አንተ ላይ ጥያቄ አላቸው ኦጄ ነው። ስለዚህ ከቻልክ በቅንነት ለእነዚህ ሰዎች ኦጄ እንዳልሆንክ ብቻ ከኦጄ አንጻር የሚነሱ ጥያቄዎችን ብትመልስላቸው፣ ከዛ አንጻር ብትሞግታቸው። እኔ አሁን አንተ
ሲስዬ እሺ ጨርስ፣ እሺ ጨርስ ጨርስ።
እና ከዛ አንጻር ብቻ እኔ አሁንም ብነግርህ ነገር እኔ እንደሌላው ጊዜ አንተን expose የማድረግ እንትን የማለት ምናምን አይደለም። በቃ እንድትቀራረቡና ነገሮችን መፍታት የምትችልበት ጥያቄዎችን መልሰ አንተ ላይ የመጡ ማስረጃዎች በሙሉ በሙሉ የቪዲዮ ማስረጃዎች ከኦጄ ትምህርት ጋር እንትን የሚል ነው። ለምሳሌ እነዚህ የተቆራረጡ ቪዲዮዎችን ያዩ ሰዎች በእርግጠኝነት ይሄ ልጅ የኦጄ እምነት ተከታይ ነው የሚለው እንጂ ወንጌል አማኝ ነው አይልም። አንተ ለክርክር ብለህ ብትናገርም ለምን ብለህ ብትናገርም እንደዚህ አይነት እምነቶች በጣም አደጋ ብዙዎችን ሊጎዳ የሚችል ትምህርትና አደጋ ያለው ነገር ነው። ስለዚህ ከዛ አንጻር ማጥራት ያለብን ነገር እንድታጠራ፣ ይቅርታ መጠየቅ ያለብን ነገር ካለ ይቅርታ እንድትጠይቅ፣ እንደዚህ እንደዚህ ቦታ ላይ እንደዚህ እንደዚህ ነገር ተናግሬያለሁ፣ ለዚህ ነገር ይቅርታ ጠይቃለሁ ብለህ ነገርየውን ብትፈታው ብዬ ነው።
እሺ ሲስዬ ምን መሰለህ አሁን
አጥራይ ቆይ ፔስ ምንድን ነው የኔ የሚጠራው አጥራ ያለው?
ትቀጥላለች። ሙሌ
እኔ ወንጌላውያን
የአንተ ካልቪን ትምህርት ስላለ ብዬ ነው።
Okay።
አይ ቆይ ሙሌ ሙሌ፣ አይ ርዕሱ እንዳይቀየር፣ ቆይ ርዕሱ እንትን እንዳይል ማለት ነው።
ሲሶ ለምን መሰለህ ቤታችን ያለውን ነገር ሳናስተካክል ሳናጠራ የሰው ሃይማኖት አሁን ለምንድን ነው የምንሄድ?
Let's focus
ምንም የሚጠራ ነገር የለም።
Only Jesus ን ተሳደብ የሚሉኝ አሁን
አንተ ስለማታውቅ የሚጠራ ነገር የ evangelical circle ውስጥ ያለን አስተምህሮ በአንተ የእውቀት እጥረት አማካኝነት አንተ ስላላነበብክ፣ አንተ ስላልተማርክ፣ አንተ ስላላወቅ አጥሩ ከቤት አውጡ። ከየት ይወጣል ከቤቱ? በወንጌላውያን አማኞች ውስጥ ያለ ትምህርትን ወዴት እናውጣው? ያንተ እኮ Only Jesus ይሄ ኢየሱስ ክርስቶስን አብ ነው ብሎ የሚያስተምረውን አስተምሮ ነው አጥራ የተባልከው። እሱንም እየሸፋፈን ቅድም ሰምቻለሁ። በሶስት አካል ተገልጧል ነው ያልክ። እንዴት ዮሐንስ እንዳልጠየቀ አላውቅም። ተገልጧል እንጂ በአካል ሶስት ነው ብለህ አታምንም።
በአካል ሶስት ነው። አንድ አምላክ ራሱን
አሁን አልክ። ስለዚህ በመጀመሪያ
አንተ ጋር ስመጣብህ okay፣ እሺ፣ ትመጣለህ።
ቆይ
ሙለታ ቆይ ጉዳዩ እኔ ነኝ እኮ አንተ ምንድን ነህ?
ትመጣለህ። አንተ ተናገርካ ነጠብክ እኮ እኔ ጋር መጥተህ
ይኸውልህ ፔሴ፣ ይኸውልህ ፔሴ፣ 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 አንዴ ሙሌን ፔሴ፣ አሁን ርዕሳችን ይኸውልህ ፔሴ በእግዚአብሔር እኔ ዛሬ አንተን ብቻ
እኔ ይኸውልህ የእኔ ምንም
በአንተና በአንተ ዙሪያ ብቻ ነው።
እኮ በእኔ ብቻ ከሆነ የማይወልክ ሲስዬ፣ ቆይ ቆይ ሙሉዬ፣ ከሆነ እኔን መጠየቅ የሚችሉት Only Jesus ን ኦርቶዶክስ መጥራት እኮ አይጠበቅባቸውም።
ወደዛ ወደዛ መልሳችኋለሁ።
እኔ ብቻ ይጠይቁኝ በቃ።
ይኸውልህ ወደ አንተ ነው የምንመልሰው።
ለእሱ እኮ እኔ እጠይቃለሁ ብያለሁ።
በመጀመሪያ ደረጃ ግን አንተንና መሰሎችን የወንጌላውያን አማኞችን አስተምህሮ ባለማወቅ ምክንያት ከታች comment ን ብዙ እየጻፉ ስለነበሩ evangelical circle ውስጥ የነበረ እምነት ለዛውም የቆየ ማለት ነው። አሁን ተውት። አሁን ሌላውን ነገር ልዩነት ለማምጣት ስለሆነ ልዩነት ለፖለቲካችሁ የሚመች ንግግር አልናገርም። በአጭር ቃል ግን በወንጌላውያን አማኞች ትምህርት ላይ የታመነ ለዛውም አብዛኛው የወንጌል አማኝ የሚያምነውን ትምህርት የብቻ ነው የሙለታ ሲጀመር ሙለታ የብቻውን ይዞት የመጣ ትምህርት የለም ከጅምሩ ማለት እኔ የጀመርኩት ትምህርት እኔ ያመጣሁት ትምህርት
ሙሌ የወንጌላውያን ትምህርት ወንጌላውያን ብዙ አይነት ትምህርት ነው ያለው።
እሰጥሃለሁ። ቆይ
ያንተን ትምህርት አሁን ወንጌላውያን ሁሉ አይቀበሉትም። ለምሳሌ የወንጌላውያን ብለህ ሰፋ
ቆይ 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 እውቀትህን እኮ እያየ ነው እኮ ነው አውጡት የምትለው ይሄንን አሁን የካልቪን እኔ actually Calvinist አይደለም። ካልቪኒስትም ብሆን by the way የካልቪኒስት ትምህርት እናንተ ባለማወቃችሁ ምክንያት እናንተ ባለማንበባችሁ ባለመማራችሁ ምክንያት ባዕድ አረጋችሁት እንጂ የወንጌላውያን አማኞች ትምህርት መጽሐፍ ቅዱሳዊ ነው አይደለም የሚለውን ተውና ግን የወንጌላውያን
ኢየሱስ ለዓለም አልሞተም እኮ ብለህ ታምናለህ? ሙለታ ምንድን ነው የምትለው? ወንጌላውያን ይሄን ሁሉ ያምናሉ? ይሄን ሁሉ ይቀበላሉ?
እኮ አንተ አታውቅም። እሱ እኮ ነው አንተ ያ የአንተ እውቀት ችግር እኮ ነው። አሁን ማን ማን ምን ያምናሉ?
ያንተ አውቀህ ነው። ቆይ ቆይ፣ እች መመለስ ሲከብድ አንተ አታውቅም ምን ማለት ነው?
እኮ አሁን
መመለስ አልቻልክም። ፈራህ፣ እንዳትወቀስ ፈራህ።
Mute አድርገው። እኔ አሁን ከአንተ ጋር አይደለም የማወራው፣ ከአንተ ጋር አይደለም የማወራው። አጠቃላይ ባለመረዳታቸው ምክንያት ብዙ ሰዎች የሙለታን ትምህርት አድርገው የሚረዱ ሰዎች የእውቀት እውነት ለመናገር ባዳ የሆኑ ከእውቀት የተለዩ መጽሐፍ የማያነቡ እኔ ማንበብ ማንን እንደሚገድል አላውቅም። እውነት ለመናገር ይቅርታ አድርጉልኝ።
ለምን አታነቡም? ሰው ለመተቸት at least ማንበብ ይጠይቃል። ማንበብ ይጠይቃል። አንብቡና ከዛ በኋላ ሙለታ ብቻውን የሚያምነው አንድ ቤተ እምነት ወይ
ሙለታ ሙሌ ሙሌ case ኡ እኮ ያንተ
ኢየሱስ ለዓለም አልሞተም እያልክ ነው የማነበው?
ሙሌ ሙሌ case ኡ ያንተ ሆነ።
አልሰማለኝ እኮ ሙሌ። ሙሌ አንዴ አዳምጠን።
ለምን እንደምታብራራ አይገባኝም።
እኔም እኮ እሱ እኮ ነው አቤላ እኮ እኔ አሁን case
ሙለታ ወይ ደግሞ በቃ ወይ ጥያቄ አቅርብ ወይ እንትን ተወው እንጂ አንተ case ኡን ለአንተ እሳቱን ለአንተ ሰጥቶ አንተ እፍፍ ትላለህ እንዴ? እዚህ ጋር እኮ
እሺ ሲስ ልቀጥል።
ኤርሚ ቀጥልና እጠይቋለሁ።
ሲስዬ ሲስ
በቃ ጥያቄ
ኤርሚ ቀጥል።
እኮ personal
ምን አሁንም እኮ ጥያቄ እኮ pass ሜሴንጀር ጥያቄ እኮ
አንድም ጥያቄ እኮ አልመለሰም።
ቆይ አቤል ቆይ አሁን ነው የመጣ አቤል አሁን ነው የመጣ።
የምትጠየቀው ይኸውልህ brother እኮ ቆይ ጥያቄ የምትጠየቀው አሁን የመጣው ታውቃለህ እኮ ይጠይቃልና አልጠይቅህም።
ቆይ ኤርሚ ጠይቀኝ። ቆይ ኤርሚ ጨርስ፣ ኤርሚ ጨርስ። እሺ አንዴ ችግር የለም፣ ሀሳብ ካለ ትቀበላለህ፣ ትቀበላለህ።
እሺ እንትን የተነሳችሁበትን ሀሳብ እንዳትረሱ ብዬ ነው።
ችግር የለም።
በቃ
ገና አቤላ እኔ የምለው አሁን ይኸውልህ ፔሲ በእግዚአብሔር ይኸውልህ በእግዚአብሔር አደራ በ topic አሁን ርዕሳችን አንተና አንተ ብቻ ነው።
አንረሳም።
ይሄ ነገር እመንበት። ካልቪን አይደለም ቤት ውስጥ ስላሴ ፈቃድ ምናምን አይደለም።
እኮ ሲስዬ ልክ እኮ ነህ።
አደራን አይ ፔሲ አንተ ላይ ለምሳሌ
ልክ ነህ እኮ ሲስዬ ልክ ነህ። ለምንድን ነው እኔ ብቻ ከሆንኩኝ ለምን ኦርቶዶክስና Only Jesus ጋር ትሄዳላችሁ? እኔን ጠይቁኝ በቃ። ሌላውን ትታችሁ እኔን ጠይቁኝ።
እኮ የስላሴ ትምህርታቸው ላይ የስላሴ ነገር ላይ አንተ ላይ ሰዎች የተለያየ የተሳሳተ ነገር አይተዋሉ፣ እኔንም ጨምሮ። ስለዚህ በዚህ ጉዳይ ላይ ይጠይቁ፣ አንተም ደግሞ በትህትናና በጨዋነት መልስላቸው። እሺ ሙሌ ጠይቀ።
ሲስዬ እኔ እየመለስኩ ነው። ይኸውልህ እኔ እየመለስኩ ነው።
እሺ ሙሌ ጠይቀ።
ግን ይኸውልህ ከሌላ ሃይማኖት ጋር ሳያገናኙ ጠይቁኝ። Personal እኔን ጠይቁኝ ነው point ኤ። ካገናኙኝ ደግሞ ከቤታችን ብዙ ልዩነት ስላለ እሱን ልዩነት ገልጬ ደግሞ ማሳየት እጀምራለሁ።
ችግር የለውም።
ከዛ እኔ እናንተ እንዴት አንድ እንደምንሆን እናያለን። እኔና ሙለታውን አንድ አይደለንም። እሱ ካልቪኒስት ነው፣ እኔ ፔንቴኮስታል ነኝ።
አሁን ከዚህ ውስጥ ከማን ጋር አንድ ነህ?
ወደ እሱ አይነት እይታ ነው የሚመጣ።
ከኤርሚ፣ ከሶል፣ ከጆን፣ ከአቤል፣ ከሄኖክ፣ ከሲስ ከማን ጋር አንድ ነህ?
ወንጌላውያን ሁሉ አንድ አይደሉም። ሙለታ ወንጌላውያን ስለተባለ አይደለም።
አይ አንተ ከማን ጋር አንድ ነህ እንጂ ከዚህ ውስጥ ከኔ ጋር
አንተ ኢየሱስ ለዓለም አልሞተም የሚለውን ትምህርት ሁሉም ወንጌላውያን አይገዙትም፣ አይገዙትም።
ሙለታ ሜሴንጀር ቃለ ሕይወት ነኝ እያለ ስለሆነ ከበፊቱ ጀምሮ ያው ቃለ ሕይወት እንደሆነ ነው ሲያወራ የነበረው።
አይ
ግን አንተን ካልቪኒስት ነህ ብሎ ስላለ ሜሴንጀር እውነተኛ የቃለ ሕይወት አባል ከሆንክ ሙለታን እንዴት ነው ካልቪኒስት ብለህ ልትከሰው የቻልከው?
አዎ ለምን መሰለክ ሄኖኬ፣ ለምን መሰለክ እኔ ቃለ ሕይወት የሆንኩት ቆይ
እና እና አሁንም ወደ ኤርሚ ጥያቄ እንሂድና ቆይ ፓስ ምን መሰለህ አሁን እየተወራ ያለው እዚህ ቤት ቤቱን ሲሳይ ከመጀመሪያ ሲከፍት ስትፈለግ በእግር በፈረስ ስለነበርኩኝ የፈለገው ምናልባት wrongly accuse ተደርገ ከሆነ ራስክን protect እንድታደርግ ራስህ እንድትከላከል ነው። ስለዚህ አሁን የሲሳይ ቤቱን የከፈተው እንደዛ ነው። እዚህ ጋር የከሰሱክ ሰዎች አሉ፣ የከሰሱክ ሰዎች አሉ።
ልክ ነው፣ ልክ ነው።
የተከሰስከው ደግሞ በ OG ነው ተብለን የተከሰስከው። OG ነው ተብለ ስትከሰስ ደግሞ ያቀረብከው የቪዲዮ ማስረጃ አለ። ስትናገር የነበረ የቪዲዮ ማስረጃው ተይዞ ነው። በዝም ብሎ አይደለም የተከሰስከው። ቅድም የሰማ ነው በቃ ጥርት ያለ የ OG ትምህርት ነው። ለቀልድ ነው የተናገርኩት ብለሃል።
እኮ አቤላ ይኸውልህ እሺ አቤላ ምን መሰለክ point ኡ ምን መሰለክ፣ ልክ ነህ እኮ አሁን የተከፈተው እኔ እንትን እኔ ጋር ነው point ኡ።
እሱን ታስረዳ። እሱን በቃ ራስን protect አድርግ።
ግን እኔ ስጠየቅ ኦርቶዶክስና Only Jesus መነሳት የለባቸው። በቃ እኔ ያለው ምንድን ነው የምታምነው ብሎ መጠየቅ ይቻላል ነው። አሁን ሌላ ሃይማኖት አውግዝልኝ ከሆነ ግን
እኮ አሁንም እኮ
ይኸውልህ
ከቤት ያለው የማልቀበለው ነው
ትምህርትን አይደለም
አንተ የተነሳከው ከ OG ጋር ከ Only Jesus እምነት ተከታዮች ጋር ተያይዞ ስለሆነ አንተ ስትጠየቅ OG ዎች መነሳታቸው ግዴታ ነው።
አወግዛለሁ።
ምክንያቱም ትምህርታቸውን ታስተምራለህ፣ እምነታቸውን ትከተላለህ ተብለህ ነው የተከሰ እኮ ትምህርታቸው ሲነሳ እኮ ትምህርት ሲነሳ የ OG ዎች ትምህርት ሲነሳ OG ዎች ላይ ቀጥተኛ የሆነ መልስ ትሰጣለህ።
OG ን ያላወግዝም እኮ በትምህርት ነው የምጠየቀው። አቤላ እኮ ገብቶኛል። አቤላ ጥሩ ነው እኮ
ለምሳሌ ቅድም የተጠየቀ የዘላለም ሕይወት ይገኛል ወይ በ OG ትምህርት ተብሎ ሲጠየቅ አይ ስለ OG አትጠይቁኝ አይደለም የምትለው፣ እምነትህን ትናገራለህ። እምነትህ ምንድን ነው? መቼ በትምህርት ነው የዘላለም ሕይወት ሰው የሚያገኘው? በተማረው ትምህርት፣ በክርስቶስ ትምህርት ነው። ስለዚህ እሱ ትምህርት ሲሳሳት የዘላለም ሕይወት ያገኛል ወይ እሱ ትምህርት ትክክል ሲሆን የዘላለምን ሕይወት ያጣል የሰው ልጅ ማለት ነው። So ከትምህርት ጋር ተያይዞ ስትጠየቅ ያንን ለመመለስ ሞክር። ወደ ኤርሚያስ እንሂድ። እንትን እንሁን፣ ስርዓት ያለው ነገር ቢሆን ጥሩ ነው፣ ቅርጽ ቢኖረው።
እኮ አቤላ ይኸውልህ አሁን አቤላም ጥሩ ነገር ጥሩ ነገር አነሳህና ምን አደረክ መሰለህ አቤላ፣ አሁን የዘላለም ሕይወት የሚገኘው በ OG ሃይማኖት የዘላለም ሕይወት ይገኛል ወይ ብለህ ጠየቀኝ።
ያው ሄቨን ነው ደግሞ support ም እየተደረገ ያለው ከ OG ሰፈር ነው።
ይሄን ብለህ ከጠየቀኝ አንተ በኦጄ ትምህርት፣ ቆይ ቆይ ልጨርስ፣ አቤላዬ ልጨርስ። በኦጄ ትምህርት የዘላለም ሕይወት አይገኝም በማለት ነው አንተ የዘላለም ሕይወት ያገኘኸው።
አሁንም case ኡ እኔ መስመር ላስይዝክ ነው እያወራ ያለሁት። ወደ ኤርሚያስ ይኬድ፣ ወደ ኤርሚያስ ይኬድ ጥያቄ።
ቆይ በኦጄ ትምህርት የዘላለም ሕይወት አይገኝም በሚለው ነው የዘላለም ሕይወት ያገኘህ አንተ
No No እኔ በክርስቶስ ትምህርት ነው የዘላለም ሕይወት ይገኛል ያልኩ brother። ስሰማ አጥርተህ ስማ።
እኮ። ስለዚህ የክርስቶስን ትምህርት ጠይቀኛ።
ስለ OG ስለ በክርስቶስ ትምህርት ስትጠየቅ የተከሰስከው OG ነው ተብለ ስለሆነ OG ዎች የሚያስተምሩት ትምህርት ለምሳሌ ኢየሱስ ክርስቶስ የኢየሱስ ክርስቶስ፣ እሺ አንድ ጥያቄ ልጠይቅህና ወደ ኤርሚያስ ትሄዳለህ።
በቃ አይደለሁም አልኩኝ። እሺ ጠይቀኝ።
የኢየሱስ ክርስቶስ ልጅነት የጀመረው መቼ ነው?
ከዘላለም ነው።
ከዘላለም የነበረ ልጅነት ነው። እኔ እናንተ ተከራክረን አናውቅም።
ልጅነት ነው። አዎ።
የኢየሱስ ክርስቶስ ልጅነት የጀመረው ከማርያም ሲወለድ ነው ብለህ ተከራክረኝ አታውቅም?
አናውቅም እኔ እናንተ አቤላ አናውቅም አቤላ። እኔ እናንተ ዛሬ የተገናኘን ነው።
እሺ እየዋሸ ነው ግን ምንም ችግር የለውም።
ረስተኛል።
ቀጥሉ ከኤርሚያስ።
አይ የዋሸሁ አይደለም፣ የዋሸሁ አይደለም።
ችግር የለውም ካልዋሸ።
ስለዚህ አሁን ትምህርት ላይ አቤላ ምንም ጥያቄ ይነሳ ይኸውልህ አቤላ አንተ ከሆነ አሁን እያወያየህ ያለው ምንም ጥያቄ ይነሳ personal እኔ ጋር ብቻ ያተኩሩ እመልሳለሁ።
እሺ ኤርሚ ቀጥሉ ቀጥሉ።
ችግር የለውም። ትምህርት ከኦጄ ጋር ከጠረጠሩ ደግሞ የኦጄን ትምህርት የሚያውቁ ከሆነ በትምህርት ይጠይቁኝ።
እኮ clearly እኮ እየጠየቅኩ ነው።
ምን መሰለህ አንተ OG አይደለሁም አልክ።
ቆይ ጆ ጆዬ
እሺ
ጥያቄ ያነሳ ነው
ጆዬ በቃ ወደ
ዮሐንስ ቆይ
OG አይደለም።
ጥያቄው ነው።
ኤርሚ ሙሉ ሰው ነው እኮ ጠይቃ ጆዬ።
ጆዬ ከኤርሚያስ ጋር አንተ ስለጠየቅ ኤርሚያስ ይቀጥል። ከዛ ጥያቄ ያለው በእንትን በስርዓት ካልሆነ ዝም ብላችሁ ነው የምትሆኑ።
ልክ ነህ አቤላ። I think clear question የጠየቅን ለምን መሰለህ clear question ነው የምለው የምታምነውን ነገር ነው። Towards any እምነት ቢሆን የምታምነውን ነገር ነው የጠየቅኩት። አንተ የምታምነውን እንጂ OG የሚያምኑትን አይደለም የጠየቅኩት። Only Jesus ኦች የሚያምኑትን አይደለም እየጠየቅኩ ያለሁት። አንተ ለምሳሌ አንድ ጥያቄ ልጠይቅ። በስላሴ የማያምን ሰው ድነትን ያገኛል ብለህ ታምናለህ?
እሺ ጠይቅ። በስላሴ ማመን ማለት በየትኛው ስላሴ? በኦርቶዶክስ ስላሴ ነው በፕሮቴስታንት ስላሴ?
ኧረ ማዛግ ጀለስ በየትኛውም
አይ ጥያቄ
አይ ይለያያል እኮ።
ስላሴ
አይ እሱን ተወው፣ ቆይ ጥያቄ መልስ ተወው እሱን። ከዛ በኋላ ትመልሳለህ።
አንተ ቅድም ባብራራው ስላሴ
አሁን ጥያቄውን መልስ፣ ዝም ብለህ ጥያቄውን መልስና
አንተ ቅድም አምነዋለሁ ባልከው ስላሴ።
አዎ እኔማ አምነዋለሁ ያልኩት የኦርቶዶክስ ስላሴ ነው። በኦርቶዶክስ ስላሴ የዘላለም ሕይወት ይገኛል። አዎ።
አይደለም ከኦርቶዶክስ እሺ፣ በኦርቶዶክስ ስላሴ
በፕሮቴስታንት በፕሮቴስታንት ስላሴ ግን አይገኝም።
የፕሮቴስታንት ስላሴ አሁን አንዳንድ ቦታ ላይ ትንሽ ጥያቄ የሚፈጠር ስለሆነ እሱ ተቀባይነት የለውም።
ቶ አቤላ ቶ የፕሮቴስታንት ስላሴ ምናምን የሚለውን ተወውና አንተስ የስላሴ አማኝ ነኝ ብለሃል አይደል? ፔሴ
እሺ።
አብራርተህልናል የስላሴ አማኝነት። አሁን እየጠየቅኩ ያለሁት አጭርና ግልጽ ጥያቄ ከስላሴ የስላሴ አንተ የምታምነውን የስላሴ እምነት የማያምን ሰው ይድናል ወይ ነው።
አዎ እኔ ያዝኩት የኦርቶዶክስን ስላሴ ስለሆነ ከሱ ውጭ የያዘ ሰው ስላሴ ከያዘ አይድንም። የእኔ ስላሴ ግን የኦርቶዶክስ ነው፣ ያድናል።
ስለ Only Jesus ኦች ለምሳሌ አንተ የምታምነውን የስላሴ እምነት አያምኑም፣ ይድናሉ?
እኔ አላውቀው ትምህርታቸውን አላውቀውም። እነሱን ጠይቃቸዋለሁ።
ይኸው እየነገርኩ ነው። እሱን አያምኑ።
አይ አላውቅም፣ አልሰማሁም። ከነሱ ስሰማ ያኔ እመልሳለሁ።
By the way በቃ መቼም የማትመልሳቸው ነገሮች ቢኖሩ towards Only Jesus የምንጠይቅ ጥያቄ ነው።
አይ ኤርሚ አንድ ጊዜ
ምክንያቱም you know that deep inside አንተ Only Jesus ነህ።
እሺ ይሄን ስጠው ይጠይቅሽ Brother።
አይ
የኦርቶዶክስን ስላሴ አምኜ ነው የዳንኩት እያልኩ Only Jesus ነህ ትለኛለህ። ለምን ኦርቶዶክስን አትጋፈጥም አንተ በስላሴ?
ሜሴንጀር አንተ
ትምህርቱን የሰጠችው እኮ እሷ ናት እኮ።
እኔ የኦርቶዶክስ ስላሴ
ፕሮቴስታንት ጋር ሲመጣ የስላሴ ትምህርት ተንሻፈፈ እንጂ ኦርቶዶክስ ጋር pure ስላሴ አላት።
በኦርቶዶክስ አስተምሮ ስላሴ ቆይ አንዴ። እሺ፣ የኦርቶዶክስ አስተምሮ ስላሴን ጣዖት ነው ብለው ይላሉ። Only Jesus ጣዖት ነው ያለ ሰው ይድናል?
Only Jesus ጣዖት ነው ሲሉ አልሰማሁም።
ስላሴ ጣዖት ነው ይላሉ።
አልሰማሁም።
አስረግጦ አንተ ቤት ሳይቀር መጨረሻ ውሸታም አጭበርባሪ መሆን በጣም ነው በቃ ከቅድሙ ይልቅ በደንብ የገባኝ ሳወራ ማለት ነው።
አልሰማሁም ስል ያኔ ስሰማ
አሁን እዚህ ጋር የሰራው ድራማ እና አይ አይደለም፣ የኦርቶዶክስ ስላሴ ሂድና አንተ በእኔ ቤት ላይ የሚለጠፈው የስላሴ ስዕል ሁሉ እየተለጠፈ አይደል እንዴ እንትን የምባለው አንተ አታውቅም ነው ወይስ አንተ አሁን እዚህ ጋር እንዲህ ስላወራ
ዮሐንስ ጠየቅ እኮ ቅድም እኮ ጠየቀ እኮ ተመለሰልህ እኮ። ምንድን ነው የምትለው? ወደ ስድብ ገባ። እኔ ቤት እንደዛ የለም። እኔ ቤት ብዙ ኦርቶዶክስ ወዳጆች አሉኝ። እኔ ኦርቶዶክስንም አልሳደብም፣ Only Jesus ንም አልሳደብም።
ወዳጆች አሉኝ አላልኩም። አንተ እኮ አልክ፣ አንተ ላትል ትችላለህ። Only Jesus ኦች ግን የኦርቶዶክስ ስላሴ በለው የካቶሊክ የፕሮቴስታንት ምናምን በለው አንተ በምትለው ከፈለክ ግን ስላሴ ጣዖት ነው ይላሉ። ይድናሉ
ሲሉ አልሰማሁም።
እሺ አንድ ጥያቄ
አዎ እኮ
ስላሴ ጣዖት ነው ሲሉ አልሰማሁም።
ልጠይቀው። ቆይ ጆዬ ቆይ ጆዬ እንትን ፓስ ይኸውልህ
እሺ አቤላ እየጠየቀኝ። እሺ አቤላ እሺ ጆዬ እየቆየ ነው ጥያቄ ይመጣል። እሺ።
OG ዎች በስላሴ ያምናሉ?
አይ አያምኑም በስላሴ እንኳን።
በስላሴ የማያምን ሰው ይድናል?
አዎ፣ ትክክለኛው የኦርቶዶክስ ስላሴ ስለሆነ ከሱ ውጭ የማያምን አይደለም።
ኦርቶዶክስ ውስጥ አትደበቅ።
እንደ አንተ
ኦርቶዶክስ ናት ዋና pure ስላሴ ያላት።
እቺ ኦርቶዶክስ እኮ ፈረደባት።
እኔ ኦርቶዶክስ በስላሴ ትምህርት ኦርቶዶክስ ናት pure ትምህርት ያላት ብዬ ማምነው።
Only Jesus ኦርቶዶክስ ውስጥ ሲደበቅ ለመጀመሪያ ጊዜ ነው ያየሁት እኔ የመጀመሪያው ነው።
አቤል ምን ነው ምን ነው ኦርቶዶክስን አትቀበሉም? ስላሴ ትምህርት እኮ ሰጣችኋለች እኮ፣ ስላሴ ትምህርት ሰጣችሁ።
ወይ ኦርቶዶክስ
እኛ ፕሮቴስታንቶች አሻንፈ ነው
አንተ ነው እባክህ።
እንዴ?
ለሆን ነው አሁን ለሆን ለሆን ነው ሲስዬ
አይደለማ። የኦርቶዶክስ የስላሴ ትምህርት ትክክል ነው ካለ ወይ መሆን ያለበት
እያጠናው ነው። ለሆን ነው እያጠናው ነው።
እኔ ከኦርቶዶክስ ወጥቶ ማለት ነው ፔሲ ኦርቶዶክስ የሆነ ዕለት ይኸው በእናንተ በሁላችሁ ፊት Only Jesus ን ለቆ ኦርቶዶክስ ገብቶ የተጠመቀ ዕለት እኔ በቃ ወይ ፍየል ወይ በግ አርጄ በቃ በጣም አንድ ቀን በደንብ
ለሆን ነው እያለ ለሆን ነው እያለ እኮ ነው።
ራሴ እበላለሁ በል።
ራሴ እበላለሁ።
ራሴ እበላለሁ። አኬ በደንብ የምሬን ነው የምላችሁ። ከ Only Jesus ወጥቶ ነው የምላችሁ። ማለት የወንጌል አማኝ ስላይደለ ልጁ ስለማውቀው ከዚህ በፊት በእግዚአብሔር ፊት ነው የማወራ።
ጆዬ ጥያቄ ያለቀብሽ ስም ማጥፋት ጀመርሽ።
ቆይ ፔሲ ቆይ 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 አንዴ ፔሲ ፔሲ ቆይ አንዴ።
ስም ማጥፋት ጀመርሽ። ሲስ ጨርሰሃል? ሲሶ ጨርሰሃል?
አረ በቃ
ሲሶ ከጨረስክ በቃ
Please አታዝገን።
እያዛገን ነው። ሂድ በቃ።
እኔ ውሸት ምናምን አይመቸኝም እና አንተ ከ Only Jesus ወጥተህ አንድም ቀን የወንጌል አማኝ ሆነህ
ሲስ ጨርሰሃል? ሲስዬ ሲስ አቤላ ጥያቄ ካለው ልቀበለውና ልሂድ።
ስለዚህ ኦርቶዶክስ ብትሆን በምን እድል brother ከ Only Jesus ወጥተህ?
አቤላ ጥያቄ ያለህ አቤላ መልሼለት ልሂድ ለአቤላ።
ይኸውልህ እኔ የጠየቅኩህን ጥያቄ መልሰህልኛል ብዬ አላምንም። ምክንያቱም መልስ ልታደርግ የፈለግከው ምንድን ነው? ኦርቶዶክስንና ፕሮቴስታንትን ማያያዝ ከዛ ሙለታንና ሌላውን ማያያዝ ላይ ነው እንጂ ያሰብከው የራስን እምነት clear አድርገሃል ብዬ አላስብም። የአንተ እምነት ምንድን ነው? እምነትህ ቃለ ሕይወት ቤተክርስቲያን ለምሳሌ የካልቪንን ትምህርት ትቀበላለች። የቃለ ሕይወት ቤተክርስቲያን አንተ የካልቪንን ትምህርት ትቀበላለህ?
ችግሩ ምን መሰለህ? የካልቪንን ትምህርት ተቀብዬው ሳለ ለዓለም አልሞተም የሚለው እሱ ለዓለም ያልሞተ የሚለው የእብደት ትምህርት ስለሆነ አልቀበለውም።
ትቀበላለህ ወይ? ትቀበላለህ ወይ? እሱ ቆይ ትቀበላለህ ወይ ነው። ስለዚህ ቃለ ሕይወት ነኝ የሚለውን ነገር ቃለ ሕይወት ነኝ የሚለው ነገር ትፈርሻለህ።
እሱንም አልቀበለውም። ቃለ ሕይወት አመልካለሁ እኔ ቃለ ሕይወት አመልካለሁ ቃለ ሕይወት።
ቃለ ሕይወት ግን አይደለም ማምለክ መብት ነው።
ይሄን ደግሞ ሄኖክም ያውቃል። ሄኖክም ያውቃል። ከአንድ ዓመት በፊት ያውቃል።
ማንም ሰው ይኸውልህ ቤተክርስቲያን church ናት። ይኸውልህ church ናት። ቃለ ሕይወት ቤተክርስቲያን church ናት። ፈትሻ አታስገባህም። እንደፈለክ ሄደ የፈለግከው ቃለ ሕይወት ቤተክርስቲያን ማምለክ መካፈል፣ መሰለል even ትችላለህ። ምንም ችግር የለውም ቤተክርስቲያን ስለሆነ።
አቤላ ኢየሱስ ለዓለም አልሞተም ብለህ የምታምነው አቤላ እነሱ ነው የምታምን አንተ ነው?
ስለዚህ ቃለ ሕይወት
ሙሉ በሙሉ ነው የምትቀበለው ካልቪንን?
ስለ እኔ እምነት ስለ እኔ እምነት ነው የምትጠይቀኝ?
አዎ ስላንተ ስለ እኔ ያለ የጠየቅህ።
ተጠያቂ ሆኜ ስመጣ እኔ ቤት ውስጥ ትጠይቀኛለህ።
አይ ግን ምን መሰለህ፣ እኔ ያልተመቸኝ ነገር ምን አለ መሰለህ ፔሴ፣ እኔ ቅድም አቤላም አንስቶላል። እኔ ይኸውልህ የከፈትኩት ይኸውልህ ሌላ ቤት ላይ ፔሴ ኦጄ ነው ስለተባለ እንጂ አሁን ስለ ቃለ ሕይወት ስለተለያየ ነገር አይደለም። እኔ እግዚአብሔር ምስክሬ እንደ ዛሬ honest አልሆኜ ቤት ከፍቼ አወያይቼ አላውቅም። Still ግን አንተ ጋር የማየው ነገር ይኸውልህ ፔሴ፣ አንተ ጋር የሚመጡትን ነገሮች በሙሉ politically ወደ እነሱ መመለስ ነው። ይሄ ደግሞ which is not ትክክል ነው ብዬ አላምንም። እግዚአብሔር ምስክሬ ነው። እኔ ሌላ ቤት ላይ እኔ እግዚአብሔር እግዚአብሔር ምስክሬ ነው የምልህ።
ሲሲ ምን መሰለህ አሁን ሲሶ ልክ እኮ ነህ። እኔ ልክ ነህ ሲሲ ልክ ነህ።
እግዚአብሔር ምስክሬ ነው።
ልንገርህ፣ ምክንያቱን ልንገርህ። እነዚህ ሰዎች አንድ ወንድማቸውን ሊገፉ በጣም ተንደፍድፈው መጥተዋል ማለት ነው። ይሄ ሁሉ መጥተው ግን እነዚህ ሁሉ ግን አንድ ትምህርት ግን የላቸውም። እርስ በርስ የተለያየ ትምህርት ያላቸው የተለያየ እርስ በርስ የሚጣሉ ሰዎች ዛሬ እኔ ከማንም ሳልለይ የተለየ ለማስመሰል እኔ ለማግለል ስለመጡ ነው። እኛ አቻችለን እንኖራለን። እንግዲህ ታውቃለህ፣ የተለያየ ትምህርት እያለን ተቻችለን የምንኖር ነን።
አይደለም። አሁን እኮ ማይቻቻሉ ነገሮችን እኮ ማቻቻል ይኸውልህ፣ ማይቻቻል ነገር እኮ የሚቻቻል እኮ አይደለም።
እኔ ለመግፋት ግን
ለምሳሌ አንተ ላይ የወጣብህ የቪዲዮ ማስረጃ የወንጌል አማኝ ትምህርት ነው ብለህ ታምናለህ አንተ?
የትኛው ለምሳሌ?
የቅድሙ ለምሳሌ እግዚአብሔር ብቻ ክብር ለእግዚአብሔር ብቻ በሚለው account ላይ የወጣ የቪዲዮ ማስረጃ የወንጌል አማኝ ትምህርት እንደሱ ነው?
Okay፣ ሀሳቡን አንሳው እስኪ የትኛው ነው ለምሳሌ?
ስለ ስላሴ
እንደሱ ከሆነ ሲሶ እንደዚህ
የእግዚአብሔር አብ ይኸውልህ እንደዚህ አይነት ትምህርት የወንጌል አማኞች ያስተምራሉ።
አማርኛ ቆይ አቤላ
ኢየሱስ ክርስቶስ የአብ የስጋ ስሙ ነው ብለሃል ቅድም ሲሳይ የከፈተው ቪዲዮ ላይ ኢየሱስ ክርስቶስ የአብ የስጋ ትምህርት ነው።
የአብ የስጋ ስሙ ነው ኢየሱስ ክርስቶስ? መልስልኝ።
እንደዚህ አሁን እንደዚህ debate ላይ
መልስልኝ፣ በአጭሩ መልስልኝ። ነው አይደለም ብለህ ከዛ
ልመልስልህ ነው። እሺ ልመልስልህ ነው አቤልዬ።
ኢየሱስ ክርስቶስ የአብ የስጋ ስሙ ነው ወይ? አዎ ወይ አይደለም እኮ አዎ አይደለም ብለህ ከዛ አብራራ፣ ከዛ አብራራ።
ልመልስልህ ነው አቤላ፣ ነገርከኝ እኮ።
አዎ አይደለም በለኝ።
ልናገርና መልስልሃለሁ።
እሺ ወይ አዎ ወይ አይደለም
አንተ ከመጠየቅ በፊት የጀመርኩት ሀሳብ ነው አቤላ። አንተ ከመጠየቅ በፊት የጀመርኩት ስለሆነ ነው። ልክ ነህ እኮ አጠያየቅህ። Okay።
አንድ ጊዜ ሲሳይ ግን አሰማ።
ቆይ ቪዲዮ ሲሳይ።
ዮሐንስ ጣልቃ
ወይ ውይይት ላይ ለምሳሌ አንድ ሰው እግዚአብሔር አይደለም ብሎ ቢናገር ትክክል ሊሆን ይችላል እንዴ?
ቪዲዮ ላይ
ለውይይት ተብሎ ነው የሚባል ነገር አለ እንዴ?
ቪዲዮን ደግማ አሰማን።
እሺ ሲሶ፣ እሺ ሲሶዬ፣ ለምሳሌ ልንገር፣ ቆይ ልናገር።
ቪዲዮን ድጋሚ ላሰማ።
አንዴ ቪዲዮ እንስማው። አንዴ
አንዴ ልናገር። እሺ ታሰማለህ ሲሶዬ።
አንዴ እሺ።
ዮሐንስ 14፣ እሺ፣ ዮሐንስ 14 ቁጥር 28 ላይ ከኔ አብ ይበልጣል ይላል። ማን ነው የሚበልጠው?
እሱ ሰውነቱ ነው፣ ወልድ ነው፣ ሰውነት ብቻ ስለሆነ ሰው ብቻ
ቆይ አንዴ ቆይ፣ ይኸውልህ ፔሴ ከታች አለ፣ ከታች ፔሴ አለ። እኔ ዝም ብሎ ሰው generalize አንተን እንዳያደርግ እኔ አንተን protect ለማድረግ ነው። አንተን protect ለማድረግ በከፈትኩት ዝም ብለህ አሁን ለምሳሌ ፕሮግራሙ ሳይቋጭ ጥለህ መውጣት እኔ actually ትክክል አይደለም ብዬ ነው የማስበው። እንደዚህ አይነት ድምዳሜ ሁላችን ጭራሽ ከታችም ጠፋ ታውቃለህ። ከታች አለሉ አለ ከታችም ጠፋ። Anyway.
እስኪ ሲስ ላልሰማ ነው እንትኑን ድምፁን አሰማን ያለውን ማለት ነው።
ሲል የነበረውን ስማው። እሺ ቆይ።
ሲስ ግን ሰላም ለእናንተ ብያለሁ። አይ ልጁ ማንኛውንም ጥያቄ ጠይቁኝ አለ አይደል? ወደ ሌላ ነገር ከመግባት Only Jesus ኦች
ለአንተም ጭምር ነው ሚኪዬ።
ችግር የለም። እሺ ዕብራውያን ምዕራፍ 1 ቁጥር 2 ላይ እግዚአብሔር በሁሉም ነገር ይናገራል፣ አስቀድሞ በነቢያት ሁሉ ይናገራል እያለ ይመጣና 2 ላይ ደግሞ ምን ይላል? ሁሉም ወራሽ ባደረገው ያለው ለማን ነው?
አይ ሙሉ ላንብበው፣ ሙሉ ላንብበው።
እሺ ሁሉም ወራሽ ባደረገው እንዲሁም ደግሞ ዓለማትን በፈጠረው ወይ ደግሞ ዓለማት የሚለው ያው ዘመናት ይሆናል፣ ግሪኩ ላይ ስለሌለ ዘመናት፣ አዎ፣ ዘመናትን በፈጠረበት በአንዱ ልጁ ተናገረን ይላል።
Okay፣ በአንድ ልጁ አይልም፣ በልጁ ነው የሚለው።
እኮ በልጁ ተናገረን ይላል። ሁሉም ወራሽ ያደረገው ለማን ሁሉም ወራሽ ያደረገው ለማን ነው? ሁሉም ወራሽ ላይ ያደረገው ለማን ነው?
የሚጠይቅ እንደሱ አይደለም የሚጠይቅ ሚኪ፣ ጨርሰህ አንብበውና ጨርሰህ ጠይቅ፣ ጨርሰህ ጠይቅ።
እኮ እሺ፣ ሁሉን ወራሽ ያደረገው ለማን ነው? ማንን ነው ሁሉን ወራሽ አደረገው የሚለው?
እንደዛ አይደለም። ሙሉን አንብበው እኮ ነው የምልህ ሚኪ።
ሁሉ
እንደሱ እኮ
መጽሐፉ ስላልያዝክ እኮ ነው። ልክ አይደለም። አነባበቡም ልክ አይደለም። ላንብብልህ ባይሆን አይደለም ላንብብልህ ሜሴንጀር።
አንብቢለት።
መጽሐፍ ቅዱስ ይዘና ሌላ ጊዜ ስትመጣ አሁን ዝም ብለህ በአይምሮ የተቀመጠውን ነገር ነው የምትጠይቅ። ዕብራውያን 1 ላይ እንዲህ ነው የሚለው፣ ይቅርታ በኢየሱስ ስም፣ ከጥንት ጀምሮ እግዚአብሔር፣ አሜን። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በተፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። አሁን ጥያቄ ምንድን ነው? እዚህ ውስጥ አቅርብ ጥያቄ።
እኔ የምለው ሲስዬ ሲስ እኔ የምለው ከሄቨን ጋር ሆኖ ነው አይደል የኦርቶዶክስ ልጁን የሚሞግቱት የኦርቶዶክስ ልጅ?
ወይ። ከሄቨን ጋር እሱን እኮ እኔ ከወደ አቤላ
እንዲህ ከሄቨን ጋር ቁጭ ብሎ ይኸው ይሄን እኮ ነው የምላቸው። እዚህ ጋር ከታች ሆናችሁ አንዳንድ የኦርቶዶክስ እምነት ተከታይ የሆናችሁ ሰዎች ከሄቨን ጋር ቁጭ ብሎ የኦርቶዶክስ ልጅ እየሞገተ ቁጭ ብሎ እየሞገተ ኢየሱስ ክርስቶስ የአብ የስጋ ስሙ ነው የሚል በጣም አጋንንታዊ ትምህርት እያስተማረ የሚሞግተውም የኦርቶዶክስ ልጅ ሆኖ አሁን ኦርቶዶክስ ውስጥ ለመደበቅ ሲሞክር እንትን ማለት ትክክል አይደለም። ይሄ ድጋፍን መስጠት ከታችም የኛ ልጅ በርታ በርታ ማለት ልክ አይደለም።
አቤላ ይህን ጥያቄ እኮ አሁን በግልጽ ጠይቁኝ ካለ ለምን አንጠይቀውም ነበር? አሁን ልጁ በማንኛውም ጥያቄዎች ላይ ጠይቁኝ አለ። ጆ ጠየቀው፣ ኤርሚያስ ጠየቀው እኮ ትክክለኛ ጥያቄ ጠይቁትና
ጀለስ አንተ ሙስሊም ነህ? አይ ሙስሊም ነህ? የማይመለከት ነገር ውስጥ ነው እየገባ ያለው። ስለዚህ ውጣ አንተ።
ይመለከተዋል እንጂ ኦጂ እና እስልምና እኮ ነው Only Jesus አንድ እኮ ነው ኤርሚዬ፣ ይመለከተዋል እንጂ።
እኮ ግን አሁን አቤላ አሁን ይህን ጥያቄ አሁን ራሱ ያለውን ለምን አልጠየቃችሁትም ነው
Defend ሊያደርግ ነው የገባው።
ታዲያ አንድ እኮ ናቸው። አሁን ፌቨን ይሄ ልጅና ፓስ አንድ ላይ ሆኖ ኦርቶዶክስ ልጅ ቢያገኙ ይከራከራሉ አንድ ላይ ሆኖ፣ ምክንያቱም እምነታቸው አንድ አይነት ነው።
የአዲ እኮ ሙስሊሙን ከአንተ ተምረን ምናምን እያለ
ስለዚህ ምንም አይ እዚህ ጋር አሁን እኛ ልናስጠነቅቅ የምንሞክረው ማለት ነው። አሁን አንተ ሲስ በዚህ በተጨመቀው ለመመለስ አልሞከርም። በነገር ላይ እንደዚህ ድርቅ ያለ መልስ ለመስጠት እውቀትም አያስፈልግም፣ ብቃትም አያስፈልግም። ድርቅናና ድርቅና ነው የሚያስፈልገው። በቃ እንደዚህ አይነት ድርቅ ያለ ነገር ለመመለስ ማለት ነው። ስለዚህ አሁን አንተ አጠቃላይ ልትከላከለው ስለነበርከው ልጅ ምን ጭብጥ አገኘክ?
እኔ ይኸውልህ ከዚህ ቀደም
ሲስ እኔ አንተ ልጠይቅህና ልሸለም።
እኔ Already ይኸውልህ ከዚህ ቀደም ራሱ የልጅ የወንጌል አማኝ ተከታይ አይደለም፣ ኦጄ ነው። ብዙ ጊዜ ሰምቼዋለሁ። እኔ already ጆም አለ ቅድም ተናግሬያለሁ። Even በስልክ ራሱ ጆን ራሱ አውርቼዋለሁ። ሌሎችንም አውርቻለሁ። በስልክ ራሱ ደውዬ አንዳንድ መምህራኖችን ራሱ አውርቻለሁ። ይሄ ልጅ እያነሳቸውና እየተናገራቸው ያላቸው እየተናገረ ያለው ነገር ፈጽሞ ከወንጌል አማኝ ትምህርት ጋር ስለማሄድ ከዚህ ልጅ ጋር ያላችሁትን ነገር ጥንቃቄ አድርጉ ብዬ ተናግሬያለሁ። አሁንም የኔ መደምደሚያ ሊሆን የሚችለው already ይህንን ውይይት አዘጋጅቼ ጠርቻለሁ፣ ራሱን እንዲያጠራና ራሱን እንዲከላከል። ፔሴ ግን በጣም ልክ እንደ ፖለቲከኛ ለምሳሌ ልክ ሙለታ ሲጠይቀው በቃ ላለመጠየቅ መልሶ ሙለታን ይጠይቋል። ሄኖክ ሲጠይቀው መልሶ ሄኖክን ይጠይቋል። እያደረገ ያለው ነገር በሙሉ እንትን ነው፣ ራሱ ላይ የሚወረወሩ ነገሮችን የመመለስ ስራ ነው እንትን የሚለው። ግን የመጡት ማስረጃዎች በሙሉ የሚያሳየው የኦጄ እምነት ተከታይ እንደሆነ ነው የሚያሳየው።
ሲስ እኔ ደግሞ ዳውት አለኝ አንተ ላይ አሁን።
አንድ ወንድማችን የጀመርከው
ቆይ እኔ ላውራ፣ ቆይ አንዴ ዳውት ስላልኩኝ ማለት ነው። ሲስ አሁን ልጁ ቆይ አንተ ዘጠኝ ጥያቄ እኮ ጠይቀዋል ዮሐንስ።
እኔ ርዕሱን አይደለም አባቴ።
አንዴ ዘጠኝ መቶ አንተ ሙስሊም ነህ።
አሁን ከመለሰው ውስጥ
ቆይ አንዴ እዚህ መሀል መግባት አችልም። በቃ አሁን እንስማ ሲሳሰማ
እንዴ አንተ by the way እኮ በይኸውልህ፣ አሁን እኮ ምን አለ መሰለህ፣ እውነቱን ተናገር። አንዳንድ ያልገባችሁ ነገር ይሄ የሃይማኖት ነገር ለውይይት ተብሎ ነው የተናገርኩት የሚባል ነገር የለም።
እውነት አይደለም መናገር እውነት ነው።
የሃይማኖት ነገር Debate ላይ ነው የተናገርኩት። አሁን ሆን ብሎ አሁን ትክክለኛው መልስ መልሶ የሚያምነው እምነት ግን ሌላ ነው እና ይሄ ደግሞ እኔ ብዙ ጊዜ ያየሁት ነገር ነው። ልጇን ብትጠይቀው የስላሴ አማኝ እንደሆነ ነው የሚያወራው። ግን ለምን ይህን ነገር እንደሚፈልጉ አይገባኝም። ለምን እንደሚያደርግ አይገባኝም።
እንዴ በቀላል እኮ ነው። አንተ ደግሞ ተኩላ የበግ ለምድ የሚለብሰው በግ በግ የሚያጫውተው አጠገቡ ያሉ በጎች ደንብረው እንዳይሸሹት ነው። በቃ ለመብላት ለመቆርጠም ነው። ይሄ እኮ የተኩላው ባህሪ እኮ ነው። ይመሳሰላል ነኝ ይላል። ከዛ በኋላ ግን ራሱ ቤት ሲከፍት ግን እኔ ያለኝ ቪዲዮዎች ልክልሃለሁ፣ ቁጭ ብለው የሚወያዩበት ኢየሱስ ክርስቶስ በምድር ሰው ብቻ ነው የሚል ትምህርት አላቸው። ልክ አምላክነቱን ሰማይ አስቀምጦ የመጣ ወይም ከአምላክነቱ ተነጥሎ የመጣ እንደሆነ አድርጎ የሚያስተምሩት ትምህርት አለ። እንግዲህ ሰውነትና አምላክነት የሚነጣጠል አይደለም። ይሄ አጋንንታዊ ትምህርት ነው፣ ነጣጥሎ ራሱ ይሄን ትምህርት ማስተማር። ስለዚህ እንደዚህ አይነት ትምህርት የሚያስተምር ሰውዬ እዚህ ጋር መጥቶ ያውቀዋል። Already የቲክቶክ ላይ ነዋሪዎች ከሆኑ ሰዎች መካከል አንዱ ነው። የቤት ቁጥር አለው፣ አፓርትመንት አለው፣ ይታወቃል። Block ቁጥር አለው፣ ነዋሪ ነው እዚህ ቲክቶክ ላይ። ስለዚህ እድሩም እቁቡም እንዳይቀርበት ፕሮቴስታንት ነኝ ማለቱ የተሻለ ነው። ያው ለመመሳሰል የሚቀርብ ስለሆነ ማለት ነው የፕሮቴስታንቱ ነገር ለዛ ነው ቁጭ ብሎ እንትን የሚለው። ለማንኛውም ሰሞኑን ዛሬ ይሁን ትናንትና ዛሬ መሰለኝ ከቃል ጋር ስላደረገው ውይይት ሳይሆን Only Jesus ነው ያልነው። እኔም ከዚህ በፊት ብየዋለው፣ ጆንም ከዚህ በፊት ይለው ነበረ፣ ሲስም ከዚህ በፊት እንለው ነበረ።
እኔ ከ6 ወር በፊት እኮ ነው ከ6 ወር ይኸውልህ አቤላ፣ የሚገርም ነገር እዚህ ቲክቶክ ላይ የ Only Jesus ፓስተር በረከትን አወቅኩ አይደል?
ዛሬ ግን የሆነ ቤት ተከፍቶ ሲከተከት አ አ
ይኸውልህ በረከት ለማንም አይመጣም፣ ለማንም ለማንም፣ ግን ለፒኤስኤ ይመጣል።
እንዴ እንትን የግንኙነት ኃላፊ ነው እዚህ ውስጥ እኮ እሱ።
አይ እንትን ነው አለው እኮ ስልጣን አለው።
እንዴ የግንኙነት ኃላፊ ነው። ገባ። የበረከት ብቸኛው ድልድይ እኮ PS ነው። ገባ። PS ስንት እንደሆነ ነው እንጂ ያላወቁት።
የኦርቶዶክስ ስላሴ እና የጴንጤ ስላሴ የሚባለው አልገባኝም። በእግዚአብሔር ምንድን ነው እሱ ነገር?
አይ እሷ እንትና ፖለቲካ ናት እኮ ኢብሮ፣ ፖለቲካ ናት።
ፖለቲካ ሲሰራ ነው።
ገባ? እዚህ ጋር ምንድን ነው መሰለ ፍላጎቱ የኦርቶዶክስ ልጆችን ድጋፍ አግኝቶ ብቻ መውጣት ነው። ነገ እነሱንም ሊያጭበረብር ማለት ነው እንጂ ሌላ ታሪክ አይደለም።
አይ የሰሞኑ mood ነች ዋይዜ የሰሞኑ mood ደግሞ ኦጄዎች ኦርቶዶክስ ጋር ሄዶ መለጠፍ ምናምን፣ ኧረ የሌለ እኮ የማይመጣ ነገር ነው በምንም means።
ታዲያ
እና ሲጀመር ይኸውልህ ሲሶ ይሄ ልጅ ከዚህ ልጅ ጋር አሁን እንደዚህ ከኔም ጋር የያዘኝ ምናምን ራሱ ሌላ ጊዜም እንደዚህ ተመሳሳይ ትምህርቶች ሲያስተምር ገብተን አውርተን ስለምናውቅ ቁጭ ብለን እና ልጁ አሁን እዚህ ጋር መጥቶ ፍጥጥ ብሎ ሸመጠጠ እንጂ አይኔን ግንባር ያድርገው ብሎ በትክክል የሚያምነው የ Only Jesus ን አስተምሮ ነው። በዛ ላይ ሽንጡን ገትሮ እንትን እዚህ ደም ስሩ እስኪገታተር ድረስ ሲከራከርለት የነበረውን አስተምሮ እዚህ ጋር ነገ ከነገ ወዲያ እያያዛለሁ በሚል ምክንያት ሲሸመጥጥ መቼስ ሕሊና ያለው ሰው ከዚህ ሰው ጋር ከቆመ ራሱ ጤነኛ አይደለም። እና እንትን አይደለም አሁን ከእንትን ጋር መያያዝም የለበትም። የጠየቅነው የእሱን አቋም ነው። አቋሙን ነው ማሳወቅም የነበረበት። በትክክልም አቋሙን ከድቶታል። ዋናውም እኛ የምንፈልገው እንደዛ እንዲያምን ነው። ግን after all ግን እንደዚህ አይነት አካሄድ ግን ሊወገዝ ነው የሚገባው ሁሌም። ነገ ደግሞ ሄዶ እዛ እነሱ ጋር ሌላ ነገር ይላል እኮ ግልጽ ነው።
ኤርሚ፣ ብዙ አዳዲስ ሰዎች ስላሉ ቪዲዮን ያሰማል።
ጆሽ ከታች ጆሽ ባለፈው አይቼው ነበረ። ጆሽ ከጌርሳም ጋር guest ላይ ገብቶ ሲጠይቁት ወንጌል አማኝ እንደሆነ አሳምኗችሁ ነው የወጣው። ግን ጆሽ አንዳንድ እሱ ሊያገኘናቸው ቪዲዮ መረጃዎች በፍጹም የወንጌል አማኝነት የማያምንበትን የማይከተለው ነገር የሚያስተምርና የሚናገር ሰው ነው። አሁን ደግሞ ከአንዳንድ ሰዎች ጋር ውይይቶችን ራሱ እያካሄደ ነው እና ያው ውይይት ስታካሄዱ ያው ከወንጌል አማኝ
ቲሲ አንድ ሙሉን አሰማን፣ በኋላ የመጣ ሰዎች እንዲሰሙ። አሁን የገቡ አዳዲስ ሰዎች አሉ እንደዚህ ምናምን የሚሉና ቆይ ጆሽ ቪዲዮን አሰማን የጀመርከው።
ቪዲዮ ይሰማል። ሌላው ደግሞ ሲሲ እኔ ገብቼ I think መነን ጋር ይቅርታና ቀጥታ
ትናንትና ሰምቻለሁ። መነን ጋር አንተና ጌርሳም ሲጠይቁት
እኮ No, እኔ እንደውም ልክ ተናገረ፣ ልክ አማኝ ነኝ ምናምን ብሎ ሲናገር በቃ ነው እኔ ገጥሞኝ ያውቃል ከዚህ በፊት ማለት ነው። ልክ እንደነሱ እንደ Only Jesus ኦች ሆነው challenge literal like እንዴት እንደማለት ነው። ለምሳሌ አንድ መለኮት ሶስት አካል የሚለውን literal ቃል በቃል እንደዚህ literal word fallacy እንደሚባለው አይነት ማለት ነው። እንደሱ አይነት ይጠይቀኛል እና እኔ የምጠይቀውን አይመልስልኝም። እና ምን አለኝ finally ሊያወርደኝ I mean አንደኛው Only Jesus አውርደው ምናምን ሲለው አይ no አይገላገልም እንደዚህ ምናምን ብሎ he was like እንደነሱ ነው ልክ አሁን ወይ ሌሎቹ ልጆች እነሱ ቤት ያሉ ልጆች እንደሚያወሯችሁ እንደዛ ነው ያወራኝ ማለት ነው። እና like obviously ለእኔ ግልጽ በሆነ ሁኔታ Only Jesus እንደሆነ ነው የተረዳሁት፣ ወይም የእነሱን ትምህርት እንትን እንደሚለው። ግን ላልሰሙ ሰዎች ሲሲ ብትደግመው ያንን ቪዲዮ ወይም ድምፁን ብትደግመው በደንብ ራሳቸው ሰምተው ይረዳሉ ማለት ነው ብዬ አስባለሁኝ። ተባረክ ሲሲ፣ ሁላችሁም ተባረኩልኝ።
እሺ ጆሺ በድጋሚ አንዴ ለአንዴና ለመጨረሻ አንዴ አራት ሴትዬ አንዴ ለመጨረሻ ጊዜ ሶልዬ አንዴ የመጨረሻ ጊዜ ልክፈተውና ከዛ እንትን ልበል ነው። እሺ Okay፣ ድጋሚ አንዴ ልጀምርላችሁ። ቆይ።
Okay እሺ። እኔና አብ አንድ ነን ይላል እያለ ያለው እኔና አብ በቁጥር አንድ ነን ማለት ነው እንጂ በቁጥር ሁለት ነን ማለት አይደለም።
Okay በቃ ኢየሱስ ወደ አባ ኢየሱስ አብ ነው አይደል? ችና አንዴ ቃል በቃል መልስልኝ።
አዎ አንድ አምላክ አይደለ? አብ ነው እንጂ አብ ካልሆነ እንዴት አድርጎ አንድ አምላክ ይሆናል?
Okay እሺ። ማቴዎስ ወንጌል ምዕራፍ 29 ቁጥር 18 ላይ ሊያደርግ ሲል ስልጣን በሰማይና በምድር ሁሉ ተሰጠኝ ይላል። ሰጪው ማን ነው እዚህ ጋር?
አዎ። Okay ሰጪው አብ ነው።
ለአብ ነው የሚሰጠው?
ለወልድ ነው የሚሰጠው። ለስጋው ሰውነት የሚሰጠው።
ለስጋ ሰውነቱ።
ወልድ ሰው ነው።
ሰው ነው። Of course የመለኮት ባህሪ የለውም።
አዎ፣ አብ በሱ ውስጥ ስለሚኖር ስለሚሰራ በሱ የመለኮት ባህሪ ያለው ምንለው ከአብ የተነሳ ነው።
ስለዚህ ስልጣኑን አጋምሶ ሰጥቶታል የምትለው ማለት ነው።
አይ okay አይደለም። Okay አሁን እዚህ ጋር እየተናገረ ያለው በስም ደረጃ ኢየሱስ ስሙ ይሆን እንጂ ኢየሱስ አብም ወልድም ነው ማለት ነው።
ኢየሱስ አብም ወልድም ነው።
Okay፣ ኢየሱስ አብ ነው አይደለ? ቃል በቃል ንገረኝ።
Okay እሺ። እንግዲህ እዚህ ጋር እየተናገረ ያለው ምንድነው? ስለ ስሙ ነው እየተናገረ ያለው፣ ኢየሱስ ስለሚለው ስም። ቀጥላ ቀጥላ ማንበብ ትችላለህ። እየተናገረ ያለው ስለ ስሙ እየተናገረ ነው። ቆይ ልመልስልህ ሚኪ፣ ልመልስልህ።
መልስ፣ ችግር የለውም።
አንድ ጥያቄ እኮ አልመለስክልኝም አንተ ቅድም ትቼ ደቂቃ ስላለቀ።
እሺ መልስ፣ እሺ ልስማ።
Okay፣ እዚህ ጋር ስልጣን ሁሉ በሰማይና በምድር ተሰጠኝ እያለ የሚቀጥለው ነገር ስሙን እያነሳ ነው ያለው ማለት ነው። ስለ ስሙ ነው እያወራ ያለው። ስለዚህ እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው እያለ በግልጽ
ባሩክ ስልክ አንድ አውራውና መልሰን እንትን እንለዋለን።
የአብ የወልድ የመንፈስ ቅዱስ ስም አንድ ስም ነው፣ እርሱም ኢየሱስ ነው ብሎ በውርስ ያገኘው ስም እንደሆነ እየተናገረ እንጂ ሌላ አይደለም ማለት ነው።
Okay ስለዚህ አብ ለኢየሱስ በውርስ ነው የሰጠው ማለት ነው።
ስሙን በውርስ እንዳገኘው እየተናገረ ነው። አብ ለኢየሱስ አይባልም፣ አብ ለወልድ በል።
እኮ አብ ለወልድ። ስለዚህ ወልድ ማለት አብ አይደለም ማለት ነው።
አዎ፣ ወልድ አብ አይደለም።
ወልድ አብ አይደለም።
አዎ፣ ወልድ አብ አይደለም።
ወልድ አብ okay በቃ thank you።
አብ ወልድ አይደለም፣ ወልድ አብ አይደለም። ነገር ግን የአብ የስጋ ሰውነቱ ወልድ ነው።
አሀ፣ የስጋ እንትን መለኮት የለውም። ወልድ መለኮት የለውም።
እኮ አብ ስለሚኖርበት አዎ፣ አምላክ ነው እንለዋለን።
Okay እሺ። ፊልጵስዩስ፣ ቆላስይስ ምዕራፍ 2 ቁጥር 7
በልቤ ውስጥ
እና አሁን
Okay እሺ። እኔና አብ አንድ ነን ይላል። እያለ ያለው እኔና አብ በቁጥር አንድ ነን ማለት ነው እንጂ በቁጥር ሁለት ነን ማለት አይደለም።
Okay በቃ እሺ። ኢየሱስ ወደ አባ ኢየሱስ አብ ነው አይደል? ችናን ቃል በቃል መልስልኝ።
አዎ፣ አንድ አምላክ አይደለ? አብ ነው እንጂ አብ ካልሆነ እንዴት አድርጎ አንድ አምላክ ይሆናል?
Okay እሺ። ማቴዎስ ወንጌል ምዕራፍ 29 ቁጥር 18 ላይ ሊያደርግ ሲል ስልጣን በሰማይና በምድር ሁሉ ተሰጠኝ ይላል። ሰጪው ማነው እዚህ ጋር?
አዎ። Okay፣ ሰጪው አብ ነው።
ለአብ ነው የሚሰጠው?
ለወልድ ነው የሚሰጠው። ለስጋው ሰውነት ይሰጠው።
ለስጋው ሰውነቱ already ያው ደጋግመን ሰምተነዋል።
ሲስ ቀልዱን እኮ ነው፣ እየቀለደ ነው፣ እየቀለደ ነው።
እንዴ በዚህ አይደለም በዚህ አጋጣሚ ምንም ቅድም join ስትይ አይቼሻለሁ።
በጣም ይቀልድ
ቅድም ተደጋጋሚ አንቺ ቤት ይገባል። እንግዲህ PS የሚባለው እኔ officially ይናገራል። ምክንያቱም ራሱ ምንም አይነት defend ያደረገበት ነገር ስለሌለ አብዛኛዎቹ ትምህርቶቹ ወደ ኦጄ ነው የሚያደላ። እንግዲህ ሌሎቻችሁ እንግዲህ reflection ቶሎ ስጡና እንዝጋው። በቃ ምንም እሱ በሌለበትም እንትን
አይ፣ ወደ የሚያደላው አይደለም፣ የኦጂ ትምህርት ነው የሚያምነው ነው የሚያደላው። Actually እምነት የለውም። እምነት ለመናገር አንዳንድ ጊዜ አሁን ኑፋቄን የሚያራምዱ ሰዎች ግድ የላቸውም። ከፈለገ ነገ ጧት ኢየሱስ አልሞተም አልተሰቀለም ብሎ አላህ እውነተኛ አንደኛ ብቸኛ ጌታ ነው ብሎ ሊመጣም ሁሉ ይችላል። ችግር የለውም። ብዙ ጊዜ ይሄ ለእምነታቸው የሚታመኑ በዚህ ይቀልዳል። እንዲ እውነት ለመናገር አሁን እየቀለድኩ ነው፣ ለክርክር ብዬ ነው፣ ለፖለቲካ ብዬ ነው። ለፖለቲካ ምን ያህል እንደሚታመንማ አየነው እኮ እዚህ ጋር ጥፍ ጥፍ ሲል ማለት ነው። እና እንዴት በኢየሱስ በሚዳንበት እንግዲህ የሰው ልጅ ሰዎች ማን እንደሆነ ይላሉ ብሎ ጠይቆ ጌታ ኢየሱስ ከተናገሩ በኋላ ብዙዎቹ እንግዲህ ኤርሚያስ፣ ኤልያስ ምናምን ከነቢያት አንዱ ምናምን ብለው እናንተስ ማን እንደሆንኩ ትላላችሁ ካለ በኋላ ግልጽ በሆነ መንገድ ጴጥሮስ የተናገረው ነገር ሰዎች እንዲጠራጠሩ የሚያደርግ፣ ምናልባትም የተወሰኑ ሰዎች የማፍለስ አቅም ያለው እንደዚህ አይነት ሰው እኮ ቢሆን እውነት ለመናገር ቦታ ሰጥተህ ምናምን ብትወያይበትም እንዴት ነው ምናምን ብለህ expose ብታረገውም ብታጋልጠውም ጥሩ ነበረ። ብዙ ሰዎች ቀላል እንደሚያደርጉት ሐሰተኛ አስተማሪ ለመሆን by the way ሐሰተኛ አስተማሪ ለመሆን ራሱ አቅም ይጠይቃል። እውነት ለመናገር ማለት ነው። ዝም ብለህ ከመሬት ተነስተህ ሐሰተኛ አስተማሪም አትሆንም። ስለዚህ እንደዚህ አይነት ሰዎች ሚዲያ ላይ አውጥቶ መነጋገሪያ ማድረጉ ያን ያህል ጠቃሚ ነው ብዬ አላስብም። ማለት ምንድን ነው የሚጠቅመው? አሁን ይህንን ልጅ ሰዎች አወቁት፣ ባያውቁትስ ምን ሊፈጥር የሚፈጥረው ነገር የለም። ምንም የሚፈጥረው ነገር የለም።
ምንም ማለት ነው። እርግጠኛ ሆኜ መናገር የምችለው ምንም የሚፈጥረው ነገር የለም። ስለዚህ ያን ያህል ተጽዕኖ መፍጠር የማይችሉ፣ ሞግተው ሰዎችን ሀሳብ ማስቀየር የማይችሉ ሰዎችን ብዙ ጊዜ በዚህ ቲክቶክ ላይ እየተለመደ ነው። የራሳቸውን እምነትም የሌላው እምነትም በስርዓት የማያውቁ ሰዎችን አምጥተን የሆነ ነገር ብለዋል ብለን issue እናደርጋቸዋለን እና ምንም ሊፈጥር የሚችል ነገር አይደለም። ከዚህ በኋላ ስለዚህ ልጅ issue መደረግ የለበትም። ትምህርቱን expose ማድረግ ይቻላል። እንዲህ የሚያምኑ ሰዎች ተብሎ expose ሊያደርግ ይቻላል። በየቤቱ ግን እየገባ በቃ ርዕሱ ነው የሚፈልገው እሱ ነው። በዛ መጠን ርዕስ ባይደረጉ፣ በዛ መጠን ጊዜ ባይሰጣቸው፣ ቦታ ባይሰጣቸው፣ ስፍራ ባይሰጣቸው፣ እዚህ ቁጭ ብሎ ሲሰራ የነበረው ፖለቲካ ነው። እናንተ ሁላችሁ አንድ አይደላችሁም። ከዛ ይልና ከዛ ቃለ ሕይወት ነኝ ይላል። ደግሞ መልሶ ቃለ ሕይወት ነኝ ይልና ከዛ ደግሞ መልሶ ደግሞ በቃ የምናቻችለው ትምህርት ምንም አንድ የሆነ ትምህርት የለንም። ምንድን ነው አንድ የሆነ ትምህርት? የመሰረታዊ ትምህርታችን ምንድን ነው የተለያየው? መሰረታዊ የሚባል መዳንን በተመለከተ ወይም essential doctrine የምንለው ላይ ምኑ ነው የተለያየው? የተለያየ ነገር ካለ ደግሞ ቁጭ አድርጎ እንደዚህም ፖለቲካ ከመስራት ይሄ ትምህርት essential የሚባል doctrine ነው። ይሄ ትምህርት ደግሞ እኔ ቃለ ሕይወት ነኝ ብሏል ራሱ። እንግዲህ ከቃለ ሕይወት አንጻር እነከሌ እነከሌ አይቀበሉትም፣ ከኛ ጋር አንድ አይደሉም ብሎ ማስተማር ይችላል። እውነት ለመናገር ማውገዝም ካለበት አቅም የሚጠይቅ፣ ቅድም እንዳልኩት አቅም የሚጠይቅ ነገር ቢሆንም ማውገዝ ይችላል። አሁን ሙሉ ወንጌል፣ መሰረተ ክርስቶስ፣ ሕይወት ብርሃን ምናምን እንደዚህ ገነት ምናምን የሚባሉ ሌሎችን denomination ኖች ይኸው ከቃለ ሕይወት አንጻር ብሎ ከራሱ ቃለ ሕይወት ነኝ ስላለ ማለት ይችላል። ስለዚህ ይሄ ግን ዝም ብሎ ለ politics እዚህ ተቀምጦ አንድ አይደለንም፣ እንደዚህ ነን፣ እንደዛ ነኝ ይልና ደግሞ ወንድማቸውን እየገፉ፣ by the way እንዲህ አይነት ወንድም የለኝም። እውነት ለመናገር እኔ ስለ ኢየሱስ ክርስቶስ ስጋ ብቻ ነው ብሎ የሚያምን ወንድም የለኝም። ኢየሱስ ክርስቶስ የአብ ሰውነት ነው ብሎ የሚያምን ማለት ነው። የአብ ሰውነት ነው፣ በእነሱ ቋንቋ የአብ ስጋ ወይም የአብ ቱታ ነው ብሎ የሚያምን ወንድም የለኝም። ኢየሱስ የአብ ቱታ እንደሆነ፣ የአብ ልብስ እንደሆነ፣ የአብ ስጋ ብቻ እንደሆነ አድርገው እንደዛ ያስተምራሉ ትምህርታቸው። ስለዚህ የ Only Jesus አጋንንታዊ ትምህርት ነው፣ ምንም ጥያቄ የለውም። ይህንን ግን ለማለት ይተናነቀው ነበረ። ስለዚህ በግልጽ ቋንቋ ይህንን ትምህርት ይዞ ወንድማቸውን ሲል ማፈር ነበረበት። ወንድማችን አይደለም፣ እንዲህ ያለ ወንድም እኛ አናውቅም። ወንድም የሚያሰኘው by the way በኢትዮጵያዊነት ከሆነ ሌላ ጉዳይ ነው። በትምህርት ከሆነ ግን ከዚህ ልጅ ጋር አንድ የሚያደርግ ትምህርት የለኝም። እውነት ነው፣ ከሙለታ ጋር አንድ አይደለሁም አለ። እውነት ነው፣ ከኔ ጋር አንድ አይደለም፣ እግዚአብሔር ይመስገን። ግን ከማን ጋር አንድ ነህ ብዬ እዚህ ጋር ጠየቅኩት። ከማንም ጋር አንድ ነኝ ሊል አልቻለም። ስለዚህ ስጋታቸው አንዳንድ ሰዎች አዳዲስ ሰዎች confuse ሊያደርግ ይችላል። የፈለገ አዳዲስ ቢሆን ፓስተር ያለው መሪ ያለው ምናምን ነው። አሊያም ደግሞ እዚህ ቲክቶክ ላይ ያለ ሰው ከሆነ ደግሞ ጥያቄ የተፈጠረበት፣ እኔ በዚህ ላይ ጥያቄ ይፈጠርበታል ብዬ የማስበው ሰው የለም። ግን ከተፈጠረበት መጠየቅ ይቻላል። እና anyways ወንድማችን እየገፋን አይደለም፣ ኑፋቄን እያጋለጥን ነው። ስላሴ የማያምን ወንድም እኔ የለኝም። By the way ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የማያምን፣ አባት ነው ብሎ የሚያምን ወንድም የለኝም እኔ። ስለዚህ ወንድሜን ለምን እገፋለሁ? እንዲሁም እኔ protect አደርገዋለሁ እንጂ። ስለዚህ አንዳንድ ጊዜ አንዳንድ ሰዎች ለትምህርት ግድ እንደሌላቸው ደግሞ የሚያሳይ፣ ለትምህርት ግድ እንደሌላቸው የሚያሳይ በዚህ ጋር ሌላ ነገር እየተናገረ የእነሱ ስላሴ ልክ ነው ስላለ ፖለቲካ መደበቂያ ስላደረጋቸው ዋሻ ሁነው ለመደበቅ ሞከሩ፣ እውነት ለመናገር ማለት ነው። እና ይሄ ነገ ጠዋት መልሶ ምን እንደሚል የታወቀ ነው። እና anyways ሲስ ሀሳብህ ገብቶኛል። አንዳንድ ሰዎች አደላህ እያሉ ነው። ወንጌላዊ አማኝ መሆንህን ረስተዋል መሰለኝ፣ አላውቅም። ለእምነትህ አንተ ለምታምነው ነገር።